ማነው ስሙ?
ወንድማገኝ እባላለሁ። በቅጥል ስሜ ደግሞ ብዙ ሰው የሚያውቀኝ ወንድቾ በመባል።
ወንድቾ፣ ከየት ሀገር መጣ?
ያደግኩት መታራ ነው። አሁን የመጣሁት ግን ከሆሳና ነው።
ከሆሳና ነው የመጣው?
አዎ።
አዳማስ?
አዳማ ማረሚያ ቤት ነበርኩኝ። ለ8 ዓመት ከ6 ወር ፍርድ ጨርሼ በዚህ ዓመት ነው የወጣሁት፣ ግማሽ ዓመት ላይ እና በዛ ቆይታ ነበረኝ። ወደዚህ ደግሞ ያው የመጣሁት ባሳለፍኩበት የህይወት መንገድ ይቅርታ ለመጠየቅና እንዲሁም ደግሞ ለተበደልኩት በደል ደግሞ ይቅርታ ለማድረግ ነው። በተለያዩ ሁኔታዎች ውስጥ ያው ባሳለፍኩበት መንገድ የኔ ህይወት ብዙ challenge ኦችን አሳልፌያለሁ። ካሳለፍኩት challenge ኦች ደግሞ በዚህ ቦታ ላይ ብዙዎች የሚማሩበት፣ የሚታነጹበት፣ ለምን አንተ ስታስተምር በህይወት ያሳለፍካቸው ነገሮች ውስጥ እንደምታስተምረን ሁሉ ስትናገርም ነበር። የእኛ ህይወትን በማንበብና በእውቀት ያስተማርካቸዋል። እኔ ግን ያነኛ የምታስተምራቸው ትምህርቶች ጎድቶኝ፣ ያ እሳት አግኝቶኝ፣ ከዛ እሳት አልፌ እዚህ ባስተማርከው ትምህርት ተመልክቻለሁ። እያንዳንዱ የምታስተምረው ርዕሶች በህይወቴ ላይ ያሳለፍኩትን ነገሮች ነው ሲነካ የነበረው።
እዚህ ስትመጣ ማንን አገኘህ?
እዚህ ስመጣ እዛ በፊት አብሮ አደጌ የነበረ ጓደኛ ነው። ግን አንዳንድ ባለመግባባት ምክንያት ማረሚያ ቤት ውስጥ የተጋጨን እዚህ አገኘሁት እና እኔም ራሴን ችዬ ነው የመጣሁት። ግን ያው ማረሚያ ቤት ውስጥ በገባሁበት case ማረሚያ በራሱ መከራ አለው። ግን የበለጠ መከራዬን ያበዛ ያከበደብኝን እዚህ አገኘሁትና ያም ምንድን ነው፣ ማረሚያ ቤት ውስጥ ባሳለፍኩበት ጊዜ በግጭት ውስጥ ተወግቼ ነበር እና እዛው አዳማ ማረሚያ ቤት ውስጥ።
እዛው ማረሚያ ቤት ውስጥ?
እና ምንድነው still እንኳን ወጥቼ እዚህ እሱን ሳገኝ እዚህ ውስጥ የሚያውቁኝ ልጆች ራሱ እሱን አይተውት መጥቷል እኮ እዚህ፣ ለምን ሰው እዛ ጋር በተፈጠረብኝና ባሳለፍኩበት ነገር ሲወጣ ይገለዋል ብለው በቃ እንደምንጠፋፋ ነው ሰው ፊልም ያደረገውና ወደ ሶስት ምናምን ልጆች ራሱ የጠየቁኛል። እሱንም አይተው እኔንም አዩ እዚህ ውስጥ ግቢ ውስጥ ማለት ነው። እና
ልታጠፋው ታስብ ነበር?
በዛ ሰዓት ያሳለፍኩት challenge በጣም ከፍተኛ ነው። ለምን already እዛ ጋር በተፈጠረው ነገር ሞቷል ተብሎ እኔ በህይወት የኖርኩ ሰው ነኝ። አሁን ሰው ቤት ለቅሶ ለመድረስ ሁሉ ሄደዋል። ጥቁር አንበሳ በተወጋሁበት ነገር 19 ቀን ኮማ ውስጥ ነበርኩ እና ፍርድ ቤትም
የቱ ጋር ነበር የተወጋው?
የተወጋሁት ደረቴና በዚህ ጋር ነው እና እዛ ውስጥ አብሮታ የተጋጩ ልጆች አሉ እና ፍርድ ቤት ቆሞ ከተፈረደበት ይቆያል በማለት ምንም አላቆም ብዬ ነው እዛ ጋር የተናገርኩት። ማረሚያ ቤቱ ከሶ ፍርድ ቤት አቁሞት ውጪ ላገኘው ስለፈለኩኝ።
ውጭ አግኝተህ ልትገለው ስለፈለግ ከተፈረደበት ስለሚቆይ
ውስጥ አልታረቅም ብዬ ግን ፍርድ እንዳይፈረድበት እዛ ብዙ ሰዎች እንድታረቅ ፈልገው ነበር። እኔ ግን
አንተ ለምንድን ነው ወህኒ ቤት የገባው?
እኔ ወህኒ ቤት ያው ነፍስ በማጥፋት ወንጀል ነው እኔም የገባሁት።
ተጣልተህ ነው?
ግጭት ነበር happen ያደረገ እና እዛ ቦታ ላይ
አንተ ነህ እሱ ነው ቀድሞ የገባው?
እሱ ነው ቀድሞ የገባው። እሱ ነው ቀድሞ የገባው። በገባበት ጊዜ ማዕከላችን ሆነው እኔና እሱን የማጋጩ ልጆች ነበሩ። ውስጥ ሆኖም ይዝትብኛል፣ እኔም ከውጭ ይዝትበታለሁ እና እኔም ተከትዬው ገባው። ያው ማሳለፈው ነገር አብሮ አደጌ ነው፣ ጓደኛዬ ነው።
አብሮ አደግ ነው? በጣም ናስቲ ይሄ መዝሙር ሰምተህ ታውቃለህ?
አዎ።
በቆየ ባደረ በደል እንገበገባለሁ፣ አትፈርድም ወይ ወደ ወይ እኔ እፈርዳለሁ። ይቅርታስ ከማን ዘንድ ነው? ምሕረትስ የማን? ማነው የተበደለው በእኔ ያለመማር?
እሺ።
ይቅርታስ
ማነው ስሙ?
ወንደሰን።
ወንደሰን፣ ከየት ሀገር መጣ?
ያደግኩት በመተሃራ ነው። አሁን የመጣሁት ኮሳና ነው፣ ማሪ ከምትባል ከተማ።
ከዛ ነው የመጣሁት።
የት ነው የምታውቀው እሱን?
አብሮ አደጌ ነው። በጣም ወዶ አብሮ አደጌ ነበር እና በቃ ባለመግባባት የሆኑ ነገሮች ተፈጥሯል።
እስቲ እንዴት ነበር የተፈጠረው ግጭታችሁ?
ማለት እኔ በአጋጣሚ የሆነ foul ሰርቼ ነበር የታሰርኩት እና በቃ በታሰርኩኝ ሰዓት የኔና የእሱን ግንኙነት የማይፈልጉ ሰዎች ነበሩና በቃ እየመጡ እዛ ማረሚያ ቤት እንኳን መጥተው ሳሙና አይገዙልኝም። በቃ ስለሱ ክፋት ሲነግሩኝ ማለት ነው። ሳሙና እንኳን ምግብ እንኳን አያመጡልኝም ስለሱ ሲያወሩኝ እና እየመጡ በቃ እሱ የማይሆን ጓደኛ ነው፣ በቃ እዛ ብዙ ነገር እያደረገ ነው ምናምን ነገር አሉኝ። በቃ እኔም የሌለ ቂም ያዝኩበት፣ አብረን በልተን አብረን ጠጥተን አብረን አድርገን እንዴት እንደዚህ ያደርገኛል ብዬ።
በራስ ምክንያት ነው foul ውስጥ የገባው?
አይ፣ foul ውስጥ የገባሁት በሰው ምክንያት ነው። ማለት መክሊት የሚባል ልጅ ነበርና ለሶስት እየመቱት እኔ እያለፍኩኝ ነበር በአጋጣሚ እና ስሜን ጠርቶ አድነኝ ምናምን ነገር አለኝ እና ተመለስኩኝና ሄጄ ተው ምናምን ነገር አልኳቸው።
እንዴት?
አንተውም እነሱ ሶስት ስለነበሩ አንተውም ምናምን ብለው ወደ እኔ መጡብኝ። እዛ እኔ የሚቻለኝን ነገር ያደረግኩኝና እዛ ጋር already ተገላግለን ያለቀ ጉዳይ ነበረ። እኔም የምችለውን ነገር ያደረግኩኝ ከሁለቱ ጋር ጣላሁ። እኔ እሱ አንዱን የያዘው ተጎዳዳንና ተለያየን እና ማታ ላይ ድጋሚ እነሱ የሆነ ቆንጀራ ምናምን ነገር ይዘው በቤት መጡ እና እኔም ደግሞ ያው ራሴን ለመከላከል ብዬ ስለት ያዝኩኝ እና እንደ አጋጣሚ ሁለቱን አገኘኋቸው ማታ ላይ ማለት ነው። በቃ ሁለቱንም እርምጃዬን ወሰድኩኝ። እኔም ራሴን ለመጠበቅ ስል እርምጃዬን ወሰድኩኝ። አንደኛው አረፈ፣ አንደኛው እንደ አጋጣሚ ሮጦ አመለጠ።
አንደኛው ሞተ።
አዎ፣ አንደኛው አረፈ፣ ሞተ።
በዚህ ምክንያት ወህኒ ቤት ገባ።
አዎ፣ በዚህ ምክንያት ወህኒ ቤት ገባ።
ከዛ ወህኒ ቤት በነበርክ ጊዜ እሱ ገና ሳትገባ በፊት አልተጣላችሁም?
እንዴ፣ ሳልገባ በፊት በጣም ወደው ጓደኛዬ ነበረ።
ከዛ በገባህበት ወህኒ ቤት ስለሱ ወሬ ማምጣት ጀመሩ ሰዎች።
አዎ፣ ሰዎቹ የማይሆን ነገር ነገሩኝ። በቃ እኔ አብረን አድገን እንዴት እንደዚህ አይነት ነገር ያስብብኛል? ማለት ለእኔ ብዙ መስዋዕት ከፍሏል እሱ፣ እኔም ለእሱ ብዙ መስዋዕት ከፍዬለታለሁ። እንደዚህ የምንተሳሰብ ሰዎች አልነበርንም እና እንዴት እንደዚህ ያስብብኛል ብዬ የሚያስኩበት።
ከዛ እስር ቤት ሆነ ወይ ልውጣ ምናምን ትላለህ።
አዎ።
እሱም ደግሞ ምን ይላል?
አዎ፣ እሱም እዛ በቃ ይዝታል፣ እኔም ከዚህ ይዝታለሁ። ያው እንዳንገናኝ ደግሞ እዛ ጋር 50 ፖሊስ መሳሪያ ይዘው የሚጠብቀኝ መውጣትም አልቻልኩም እኔ።
ከዛ እሱ እንደገና ስህተት ሰራ።
አዎ፣ ከልጆች ጋር እዛው በፊት ከምንጣላቸው በ group እንጣላ ነበር፣ እኔ እና እሱ አንድ ላይ ሆነን ማለት ነው። ከእነሱ ጋር ጣልቶ ድጋሜ ወደ ዘጠኝ ምናምን አባሪ ሆነው 2 ወር 3 ወር ተፈርዶባቸው መጡ። እዛ ጋርም ተጣላን፣ በቃ አገላገሉ ምናምን ወደ 2 ወር ስለነበረ ፍርዱ ተፈታ እሱ። ከዛ ያው ነፍስ አጥፍቶ እሱም ደጌ ከቻለ።
ከዛ እሱም አንተም ሰው ሞተብህ።
እዛ በህብረት ሆነን እዛ ቀይ ሰው ህይወት ጠፋ። አንድ ላይ ታስረን እኔም ገባው።
ስለዚህ እሱ ወህኒ ቤት ሲገባ አንተ ውጭ ነበርክ። በመሀል እሱ ወህኒ ቤት እያለ ተጣላችሁ። አንተም ወሬ ትሰማለህ።
ወሬ እዛ ሆኖ ያው እዛ ታስሮ ሲፈቱ አንተ ላይ እየዛተ ነው
አንተ ምን ይለዋል? ይለዋል።
እኔ ደግሞ በቃ በዛ ሰዓት ማገዳይ ማሟች እንደሆነ እንተያያለን እላለሁ።
እሺ፣ ከዛ አንተም ሰው በእጅ ካለፈ ወህኒ ቤት ገባ። አንድ ላይ ተፈረደብህ። ስንት ዓመት?
8 ዓመት ከ6 ወር።
አንተስ?
15 ዓመት።
Okay። ከዛ ወህኒ ቤት ተገናኛችሁ። ከዛስ ምን ተፈጠረ?
በቃ እኔም ያው ውስጥ ያለው ነገር ቁርሾ አለብኝ፣ እሱም አለበት። በቃ ከሆነ ጓደኛዬ ጋር ሆነን እሱን አጠቃ ነው።
አጠቃችሁት?
አዎ።
ምን አደረጋችሁት?
ወደ ሁለት ቦታ ምናምን ነገር ተወጋ። በቃ ወላይ እሱ መትረፉ ሁሉ ይገርማል። አሁን ማረሚያ ቤት ያሉ ልጆች ያዩታል ይሄንን ቪዲዮ በእርግጠኝነት እና ያውቁታል። እኔ ከምናገረው በላይ እነሱ ደግሞ በደንብ ያውቁታል። በቃ ሞቷል ተብሎ ነው እንዳለው 19 ቀን 20 ምናምን ቀን ነው ኮማ ውስጥ የነበረው። ግን ያው ፈጣሪ ስለሚወደው እሱም ተርፏል። ይኸው ድጋሚ ተገናኝተናል። ግን አሁንም ከልብ የሆነ እርቅ አዎ፣ ይቅርታ ለማለት ሞክሬ ነበር።
ይቅርታ ልጠይቀው ሞክረህ ነበር?
ማለት እኔ ያንን ነገር ስሰማ ነው እንደተሳሳቱ የተሳሳተ መንገድ እንደሄድኩኝ ስሰማ ከጸቡ በኋላ የለም እሱ ከተጎዳ በኋላ በቃ በተሳሳተ መንገድ እንደሄድኩኝ ተረዳው። ቤተሰብም ያለውን ነገር ነገረኝ። አንዳንድ ሰዎችንም ስጠይቃቸው አይ እሱ አይደለም እንደዚህ ያን ነገር ያደረገው እኔ የገደልኩለት ልጅ የለም ማለት መስዋዕት የከፈልኩለት ልጅ መክሊት የሚባለው እሱ ነው ይሄንን ወሬ ያወራው። እሱ አወራ ብሎ የነገረኝ እሱና እናትየው ናቸው። ማለት ማረሚያ ቤት ሆኜ ይሄ መስዋዕት የከፈልኩለት ልጅና እናትየው መጥተው እንዲህ ነው እኮ እንደዚህ አይነት ነገር ያደረገብህ ምናምን አሉኝ። ከዛ እንዴ አብሬው በልቼ አብሬው ጠጥቼ አብሬው አድጌ እንዴት እንደዚህ ያደርገኛል ብዬ ነው ቂም ያዝኩበት። መጨረሻ ላይ ስረዳ ግን እናትየዋና ልጁ ናቸው።
ስትገናኙ አሁን ከዛ በኋላ ከተፈታችሁ ስንት ጊዜ ሆነ?
እኔ አሁን 4 ወር ጨርሼ አምስተኛ ወር ላይ ነው ከተፈታው።
ከተፈታ?
አዎ።
አንተስ?
እኔ ገና ወር ከምናምን ነው፣ አንድ ወር ከምናምን ከተፈታው።
አሀ፣ ገና በደንብ ራሱ አልተያያችሁማ።
እዛ ሆሳና ከዛ ሆኖ ደውለው እስር ቤት ገብቼ በነበርኩ ሰዓት ውጭ በነበርኩ የኔም የሱም ጓደኞች የሆኑ በታሰርኩ ጊዜ መጥተው ያልጠየቁኝ በፌስቡክ በስልክ ሆሳና እኮ መጥቷል እዛ ብለው መልእክት ሀሳብ ማለት ነው። እና ድጋሚ የኔን ህይወት ለማበላሸት ድጋሚ እዛ ነገር ውስጥ እንደመግባት እኔን እንደዚህ ብለው ጠይቀውም የማያውቁ ሰዎች ናቸው ወደዚህ መምጣቱን ራሱ የነገሩኝ።
መልካም ወጣት።
አይ እዛ አዎ ወደዛ መጥቷል እና ብለው አልተገናኘንም።
ሆሳዕና።
ወደዛም እኔ እዚህ
ሆሳዕና አልተገናኘም። አንተም አላየኸውም?
አልተገናኘንም።
ከእስር ቤት ከተፈታችሁ በኋላ ለመጀመሪያ ጊዜ የተያያችሁት የት ነው?
እዚህ ነው ከተፈታም በኋላ።
አንተስ?
አዎ እዚሁ ነው ያየሁት።
ስታየው ምን አልክ?
ያው እኔ ይመጣል ብዬ አልጠበቅኩም። ማለት እኔም ቤተሰብና የሆነች ባለቤቴ ናት ሂድ ብላ እንትን ያለችኝ እና አየዋለሁ ብዬ ጭራሽ እንገናኛለን ብዬ አልጠበቅኩም። ሳየው በቃ እኔም ደነገጥኩኝ ቆምኩኝ፣ እሱም ደነገጠ ቆመ። እና በመሀል አንድ ጓደኛችን ነበረ፣ በቃ peace እንድንፈጥር አድርገን በቃ ያለንበት ቦታ ለዓላማ ነው የመጣ ነው እና ዓላማችንን አሳክተን ሄደ። እሱም አብሮ አደጋችን ነው፣ ከኛ ጋር ነው ብዙ ነገር ብዙ life ያየነው አብረን ነው። እና እሱ ነው በቃ አሁን እዚህ የመጣነው ለዓላማ ነው እንጂ ለጸብ አይደለም አለኝ እንጂ እሱ።
አልከው ለልጁ? ልጁ አለቅ ላንተ?
አዎ።
ምን አለቅ ላንተ?
ያለውን ነገር እሱንም አይቶት ነበርና ልክ አመቻችቶ ነው የመጣው ልጁ። ከዛ እንዴት ነው ያለው ነገር ምናምን ብሎ ያውቃል። ማያውቅ የለም መታራ ላይ ናዝሬት ላይ እዛ ምስራቅ ኦሮሚያ ላይ የኔና የሱን case ማያውቅ የለም። እና
በጣም ትቆጭ ነበር። ሰውነትን ስታየው ምናምን ልታጠቀው ትፈልግ ነበር?
ሰውነቴ ላይ አሁን ትልቅ ጠባሳ አለ። ውጭ ላይ ያለ ሹራብ ያለ ጃኬት መራመድ አልችልም። በዛ ኮማ ውስጥ በነበርኩ ሰዓት ሳምባዬ ተነክቶ ነበርና በጣም ሞተ ተብሎ ነው ያውቀውና ያ ነገር ያው እስከ ተወሰነ ጊዜ እንትን ማረሚያን ቀይረውን ነበረ። እዛው ሌላ ነገር እንዳይፈጠር ተብሎ ማረሚያ እኔን ቀየሩኝ ወደ ሌላ ማረሚያ ማለት ነው። እዛው በቀል እንዳትበቀል ብሎ እኔን ወሰዱኝ። እዛ በዛ ያው ያለው ነገር ምናምን እሱም እኔን አያምነኝም፣ እኔም እሱን አላምነውም። Still እዚህ እንደመጣ እንኳን ቤተሰብ ሰምተው አንተም ሌላ ነገር እንዳታስብ እሱን ራሱ ተጠንቀቅ፣ ጠብቅ። እዚህ አብሮኝ የመጣ ወንድም ያለና እሱ ነገራቸው ያውቃሉ case ኡን ቤተሰብ።
ወንድም እንግዲህ ያው ብዙ እንደበደልኩ አውቃለሁ። ማለት ያለፈውን ነገር ረስቼ ብዙ እንደበደልኩ አውቃለሁ። አንተንም ቤተሰቦችህን ታላቅ ይቅርታ እጠይቃለሁ ወንድሜ። አንተንም ቤተሰቦችህን ወዳችኋለሁ። ማለት አባት ናቸው ያሳደጉኝ። እኔንም አባትየው መንገድ ላይ ሲያገኙ እየተቆጡኝ ነው የሚመልሱኝ እንደ አባት ማለት ነው። እና የእሱም ቤተሰብ እየመጣ እኛ ቤት ቡና ይጠጣሉ፣ እኛም ቤተሰብ እየሄዱ እነሱ ቤት ቡና ይጠጣሉ። ግን ያ ነገር ተፈጠረና በቃ የማይሆን ነገር ውስጥ ገባ። አዎ በቃ የወንዲሾ ቤተሰቦችን በጣም ነው የምወዳችሁ። እንግዲህ ማለት ያለፈው ነገር አልፏል። ከአሁን በኋላ ያለው ነገር አብረን ሆነን ጥሩ ነገር ሰርተን ደግሞ እናስደምማችኋለን ብዬ አስባለሁ። በቃ ወንድሜ እወድሃለሁ።
ያው እኔ እንዲደረግልኝ የምፈልገውን ነገር ለሰው ልጅ ማድረግ እንዳለብኝ ከወንጌል ተምሬያለሁ። ምንድነው ያን ስል እኔ ባሳለፍኩበት መንገድ ውስጥ ብዙ የጎዷቸው ሰዎች አሉ። ለዚህ እነኛ ሰዎች እኔን ይቅር እንዲሉኝ እንደምፈልግ ሁሉ ይቅር ብዬ እኔም ነገሮችን ማለፍ እንዳለብኝ ተገንዝቤያለሁ። እኔም ይቅርታ አድርጌያለሁ ከልቤ። እና ሌላ ካስተማርካቸው ትምህርት ውስጥ ስለ ውድቀት ስንማር ነበረ። ውድቀት ስትቆም ብቻህን ነው የምትቆመው። ስትወድቅ ግን ቤተሰቦችንም የሚወዱንም አካባቢ ያሉትንም ሰዎች ይዘህ ነው የምትወድቀው። ይህንን ስል እኔ ስኬት ነው ብዬ በመራመድበት መንገድ ውስጥ ከዚህ በፊት ከነበሩ ታላላቅ ሰፈር ውስጥ ካሉ ልጆች እያየው ያደግኩት ያንን ነገር መሆን የምፈልገው ነገር ያ እኔን የማንነት ቀውስ ውስጥ አስገብቶኛል። ያን ስል ደግሞ የቤተሰቦቼን ስም አጥፍቻለሁ። አባቴ father ቤተሰቦቹን ትቶ በልጅነቱ ነው እዛ መተሃራ ስራ ሊሰራ ሄደው። እዛ ጋ ነው ያለምንም ዘመድ ቤተሰብ መስርቶ ሲያሳድገን የነበረውና ማህበረሰቡ አካባቢው ላይ በጣም ልጆችን በማስተማር የሚታወቅ ነው። እና ልክ እኔ ስደርስ ግን father ን እጅግ አሳፍሬዋለሁ በጣም ማለት ነው። ይህንን ስለ እኔ በምሰራ ወንጀል ከስራ ቦታ እሱን በፓትሮል ሄደው የሚወስዱት ፖሊሶች እኔ ጋር አይመጡም። እና እሱ ደግሞ ልጆቼን ላሳድግበት ከስራ እንዳልባረር ስለሚለኝ እሱን ሲይዙት እኔ እሄዳለሁ ጣቢያ። የኔ ውድቀት ቤተሰቦቼንም ጭምር ነው ይዞ የወደቀው። ስለ አባቴ በየትኛውም ነገር ውስጥ በዛ ስፍራ ምሳሌነቱን አስትቼ ስሙን የሚያጠፋ ህይወት ነበር ስገልጥ የነበረው። በተለያዩ ሁኔታዎች ውስጥ ራሱን እኔ እዛ ሁኔታ ውስጥ ሆኜ ራሱን አሳልፎ የሚሰጥበት ጊዜ አለ። አንዴ ፌዴራሎች ከቦኝ ሲመጡ እሱ ከስራ እየመጣ ነው እና የሆነ ሰፈር ሰፈር አልፌ ሳልፍ ሰፈሩ በፌዴራል ተከቧል እና ተያዝኩኝ። ሰው ሁሉ ጥግ ይዞ ሲመለከት father ከስራ እየመጣ ነው እና ብዙ ጊዜ ከዚህ በፊት ማሳሰረዋል። ሮጦ መሀል ገባና እኔ ምቱኝ፣ እሱን አትንኩት አለ። እኔ ኃላፊነቱን ወስዳለሁ አለ። የሰፈር ሰው ሙሉ ጥጉን ይዞ እና በዛ ውድቀት ውስጥ አብሮኝ እንደ ወንጀለኛ ፓትሮል ላይ ተጭኖ ወደ ጣቢያ ሄዷል። ፖሊስ ጣቢያ ብዙ ጊዜ ታስሯል። እሱን ነው የሚያስሩት። እና still አሁን በገባሁበት መጨረሻ ወንጀል ላይ ራሱ የጣቢያው አዛዥ ደውሎ father ን አስረነዋል፣ አሁን ና መተህ እጅ ስጥ አለኝ ደውሎ። ሰዓቱ ሌሊት ነበርና father ን ብቻ አይደለም ቤት ውስጥ ጡት የሚጠባ ልጅ አለ፣ እሱንም ጨምር አስገባው አልኩት። ምን ያህል ለቤተሰብ እነሱ የኔን ህይወት መለወጥና የኔን ህይወት በዛ ስፍራ ላይ ማየትና መመልከት በሌለባቸው ሁኔታዎች ውስጥ father አርአያ በሆነበት ቦታ ላይ እንኳን ለ father ሳይሆን ለቤተሰብ ለወንድሞች እንኳን ባለማዘን ሳሳልፍ የነበረበት ህይወት ቤተሰቦችንም ጭምር ነበረ ውድቀት የነበረው ማለት ነው። እና በጣም mother ና father እጅግ ወንድሞቼም እህቶቼም ስለ እኔ መለወጥና መቆም እጅግ ትልቅ አስተዋጽኦ አድርገዋል። እና ባሳለፍኩበት ህይወት ደግሞ ስማችሁን አጥፍቻለሁ በተከበራችሁበት ቦታ ሀገር ላይ። እና አሁን ደግሞ በወንጌል ባሳለፍኩበት ህይወት ውስጥ ብዙ ነገር ተምሬያለሁ፣ አይቻለሁ። ባየሁበት ነገር ደግሞ እናንተን ባሳለፍኩበት መንገድ ማሳዘኔን እና በዛ ነገር ውስጥ father ን እንዲህ ይቅርታ ጠይቄ አላቅም። Father በጣም አሳዝኛለሁ። በዛ ባሳለፍክበት ቦታ በተከበርክበት ቦታ አንገት አስደፍቻለሁ። ትልቅ ይቅርታ። ደግሞም እወዳችኋለሁ ቤተሰቦቼ፣ በጣም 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 እወዳችኋለሁ። ተለውጫለሁ። ያለውን ነገር ብዙዎች ስለ ለውጥ ተምሬያለሁ። በለውጥ ህይወት ውስጥ ደግሞ እስር አይደለም የለወጠኝ። ማረሚያ ቤት በቆየሁበት ቆይታ እስር አይደለም የለወጠኝ፣ የሚለውጠው ወንጌል ነው። በወንጌል ነው የተለወጥኩት። እናም ባሳለፍኩበት የህይወት መንገድ አይቶ አሁን ወንድቾን መንግስተ ሰማይ ይገባል ወይ? ብዙ አይነት በዚህ አይነት ነገሮች ነው ሲሆን ከብዙ አይነት ሰዎች ውስጥ ያየሁት አስተያየትና አመለካከት ነው። በደንብ አርግቼ መንግስተ ሰማያት እገባለሁ። ለምን? ኢየሱስ ወደዚህ ምድር የመጣው ቤት ፈልጎ፣ ወርቅ ፈልጎ፣ ነዳጅ ፈልጎ አይደለም። እንደኔ የጠፋውን፣ እንደኔ ያመፀውን። የእግዚአብሔርን ቃል ይናገራል። ኢየሱስ ክርስቶስ ወደ ዓለም የመጣው ኃጢአተኞችን ሊያድን እንደሆነ ይናገራል። ይህንን ደግሞ ሁሉም ሊያምኑት እንደሚገባና እንዲቀበሉት የእግዚአብሔር ቃል ይናገራል። ለዚህ ከዚህ በኋላ በወንጌል ሕይወት ውስጥ እቀጥላለሁ። ኃጢአት በመስራት፣ በማመፅ፣ እንደ ልቤ በማድረግና በማሳለፍ መከራ ተቀብያለሁ። ያ መከራ ግን አዋረደኝ እንጂ አላከበረኝም፣ ምስጋናም የለውም። ነገር ግን በወንጌል መከራ ብቀበል ከዚህ በኋላ ከእግዚአብሔር ዘንድ ክብርና ምስጋና እናገኝበታለሁ።
እንደዛ
በብዙ አይነት መንገድ ውስጥ ሌላም ብዙ ያሳዘንኳቸው ሰዎች አሉ። በጣም ብዙ። Still ሆሳና ላይ ያገኘሁት አንድ ልጅ ነበር። አያቀኝም እና የመተሃራ ልጅ እንደሆንኩኝ ስነግረው እንዴት እኔን አታቀኝም እንዴ ምናምን አለኝ። አላቀም ምናምን አልኩት። ከዛ እኔ ደግሞ ያው እዛ አካባቢ በጣም በጉልበት በመተማመን በጉልበት life ስለማሳለፍ በደንብ ስሜን ስለሚታወቅ እዛ አካባቢ ስሜን ነገርኩት። እኔም ወንድቾ የሚባል ልጅ ታውቃለህ እንዴ ስል ያ ክፉ እርጉም የእሱ ጓደኛ ነህ እንዴ?
የእሱ ጓደኛ ነህ እንዴ?
አዎ።
ለአንተ ለራስህ?
ለራሴ። ከዛ አዎ አዎ አልኩት። ከሚሸማቀቅ ብዬ አዎ አዎ አልኩት። ሳያውቁኝ ሁሉ ባሳለፍኩበት ነገር ውስጥ ስለ እኔ የተሳሳተ መረጃና አመለካከት የያዙ ሰዎች አሉ። ትክክል ነው። ባሳለፍኩበት ህይወት ብዙ አሳስኛለሁ፣ በትምህርት ቤት ላይ እንደዚሁም በማህበረሰቡ ላይ። ለዚህ ሁላችሁንም በእኔ ባሳለፍኩበት ህይወት ውስጥ የተጎዳችሁ፣ ብዙ አይነት ገንዘብ የወሰድኩባችሁ ሁሉ፣ እዛ ሽጉጥ መሳሪያ እሸጣለሁ በማለት ብዙ ጊዜ ከናዝሬት ከተለያዩ አካባቢ የሚመጡ ሰዎች ነበሩ። እና አንድ ጓደኛ አለኝ መሰረት የሚባል በጣም ወዶ ልጅ ነው። ይህን ትምህርት እሱም ቢማርና ቢከታተል በጣም ደስ ይለኛል፣ የእሱም ህይወት ቢመለስ። እና መሳሪያ እያሳየን ልክ ብሩን ስናይ በቃ አውሬ ነው። ያን ብር ከተለያየ ሁኔታ ውስጥ ይዘው የሚመጡ ናቸውና እናባራቸዋል። እና ያ በጣም ቂም ይዘው በብዙ አይነት መንገድ ሲያዝኑ ለተለያየ በእኛ አልፎ ለጓደኞቻችን ሁሉ ሲነግሩ ነበርና በዚህ አይነት መንገድ ብዙ የተቀየማችሁ ያዘናችሁ ይቅርታ መጠየቅ እፈልጋለሁ። እዚህ ማርሲል ላይ የሆሳዕና ልጆች ከዚህ በፊት የመሰከሩ ልጆች አሉ። በፊት መጀመሪያ ላይ ከነ ጆሲ ጋር ከዚህ በፊት father እዛ መታራ ሲያስቸግረው ወደ ሆሳዕና ነበር የሚልከኝና በዛ ሰዓት ባሳለፍኩበት ጊዜ ሆሳዕና በመሆንበት ሰዓት እዚህ የነበሩ ልጆች ጋር ከተወሰኑት ጋር ተጋጭቼ ነበር እዛም እና ሲሄድ በመንገዴ ላይ አሁን በወጣሁበት ሰዓት በመንገዴ በማሳለፍበት ጊዜ እነኚህ ሰዎች ብዬ እዛ ሆኜ አስብ ነበርና ከወጣሁ በኋላ ተለወጡ አየኋቸው እነኛ ልጆች። እና ከተለወጠ ሰው ጋር ራሱ መጋጨትም አያስፈልግም። ትዳር ይዘው ስራ ውስጥ ነው ያሉት። በፊት ግን በተለያየ ሁኔታ ውስጥ ነው ያሉት። የዛ ሰዓት እኔ ያው ወንጀል ስፈለግ ነው ተመልሼ ሆሳዕና የለቀኩት። እዛም ሆሳዕና ላይ በተለያየ ምክንያት የተቀያየምን ይቅርታ እጠይቃለሁ።
አንተስ?
አዎ፣ በመጀመሪያ እነሱን ይቅርታ ማለት እፈልጋለሁ። ማለት የያሬድ ቤተሰቦች የሞተብኝ ልጅ ማለት ነው። የእሱን ቤተሰቦች ይቅርታ መጠየቅ እፈልጋለሁ። ምክንያቱም በቃ አንዴ አልፏል። ሲቀጥል ደግሞ እኔም ፈልጌው አይደለም፣ እሱም ተገፋፍቶ ሶስት ስለሆኑ ሶስት እንመተዋለን ብለው ስላሰቡ ነው የመጡት። እውነቱ ይሄ ነው። በቃ እዛ ጋር የተወራው ነገር የማይሆን ነገር ነው። በቃ የተወራው አሁን እሱ አወራ ተብሎ የተወራው ወሬ የማይሆን ነገር ነው። እና እነሱም ሶስት ስለነበሩ እንመተዋለን ብለው ነበረ ቆንጨራ ምናምን ይዘው የመጡት። እንደ አጋጣሚ እኔም ራሴን ለመጠበቅ ያዝኩትን ስለተጠቅሜ ነው በአጋጣሚ የሞተው። እና በቃ ያለፈው አልፏል። እና ይቅርታ ካሁን በኋላ እኔም ደግሞ ተለውጫለሁ። እንደ ድሮ አይነት ሰው አይደለሁም። ወላጅ እናቴንማ በጣም ነው የምወዳት፣ በጣም ነው የማከብራት። በአጋጣሚ ደግሞ ማረሚያ ቤት በነበርኩኝ ሰዓት ላይ አባቴን አጥቼዋለሁ። እና አባቴንም እናቴንም በጣም ነው የምወዳቸው። ወንድም እህቶቼንም እወዳቸዋለሁ። ያስቀየምኩት ወንድም ያለ፣ በዛ ምክንያት ያስቀየምኩት ወንድም ያለ፣ ወንድም ያያሌው በጣም ይቅርታ እልሃለሁ። እናቴ በጣም ወድሻለሁ፣ በጣም ወድሻለሁ ከሚባለው በላይ ወድሻለሁ። ብዙ ነገር አሳይተሽኛል፣ አስተምረሽኛል።
ያው አንድ ነገር የምናገረው ነገር እዚህ በምታስተምረው ትምህርት እዚህ ጋር ያለው ወጣት ብቻ አይደለም የሚለወጠው። ማረሚያ ቤት ውስጥ ሙስሊም፣ ኦርቶዶክስ ሁሉም ይህንን ቻናል በመከታተል ጌታን የሚቀበለው ነው።
ያሉ
ማርሲ ላይ ያለ ማረሚያ ቤት ውስጥ የፕሮቴስታንት እምነት አለ፣ ሁሉም እምነት አለ። እዛ ግን ልክ የማርሲል ቴሌቪዥን ይከፈታል። ገብተው ይህንን በመመልከትና በማየት ወደ ጌታ የሚመጡ ወደ ወንጌል የሚመጡ ብዙ ሰዎች አሉ ማረሚያ ቤት ውስጥ።
አይተሃል አንተ?
አዎ፣ እንደውም እንደሚሄድ ነግሬያቸው እኔም እዛ ነው ለመጀመሪያ ጊዜ ያየሁት። እዚህ እሱ የቀየረበት እዛ ተጣልተን እሱ የቀየረበት ማረሚያ ቤት ሄጄ ነበር እና ጽዮኒ ነው ምናምን ብሎኝ ወሰዱኝ እና ሲሄድ በጣም ትምህርት ተመቸኝ። ስፈታ ግን ቃል ገብቼላቸው ነበረ እሄዳለሁ እሱ ጋር ብዬ ማለት ነው።
እሺ።
እና እዛ ያሉ ልጆች በጣም ይወደዋል። አገልግሎቱ በዚህ ስፍራና በዚህ ቦታ ብቻ የተወሰነ አይደለም። በታጠረና በተዘጋ ቦታ ላይም የተገለጠው በአንተ የተገለጠው ጸጋ፣ በአንተ የተገለጠው የእግዚአብሔር ኃይልና እውቀት የሆነ ወንጌል ማረሚያ ቤት ውስጥ ይሰራል። እና ብዙዎች ይህንን ትምህርት የተማሩ ጌታን ለመቀበል ፈቃደኛ ሆነው በአይናችን ያየነው እዛ ቦታው ላይ ስለነበርኩ ነው የምናገረው። ብዙ ነገር ተምረናል። ስለ ይቅርታ የምታስተምራቸው፣ ስለ ዓላማ እዛ ጋር ብዙ የሄዱበትን መንገድ ራሳቸውን የሚያዩበት፣ በተስፋ መቁረጥና በጭንቀት ውስጥ ብዙ ያሉበት ተስፋን የሚያገኙበት፣ ነገን የሚመለከቱበት፣ የነገው ህይወታቸው ገና እንደሆነ እዛ ጋር አበቃ ብሎ በብዙ ጭንቀት ውስጥና ግራ የተጋቡት የእነሱ ፍጻሜ ነው ብሎ ባሉበት ስፍራ ላይ ይህንን መልእክት በሚሰሙበት፣ ይህንን አገልግሎት በሚመለከቱበት ጊዜ ነጋቸውን በማየት ወደ ጌታ ወደ ወንጌል ብዙ ወጣቶች ይመጣሉ እና እግዚአብሔር ይባርክም።
አሜን። አመሰግናለሁ።